በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ የቅዱሳን ሁሉ ወዳጆች፣ በእግዚአብሔር ፍጹም ሰላም እንደምን ቆያችሁ? እንደምን ሰነበታችሁ? አሜን። እግዚአብሔር ይመስገን ብለን አንደበታችን እንድንከፍት የፈቀደልን የአባቶቻችን የቅዱሳን አምላክ የእኛም አምላካችን ልዑለ ባሕሪ ጌታችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ ከአብ ከባሕሪ አባቱ ከመንፈስ ቅዱስ ከባሕሪ ሕይወቱ ጋር ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። ሁላችሁንም እንኳን ለጸሎተ ሐሙስ ወይም ለምሴተ ሐሙስ በሰላም አደረሳችሁ። ዛሬም እንግዲህ እንደተለመደው ከሰሙነ ሕማማት ቀናት ወይም ዕለታት መካከል አንዱ ስለሆነው ስለ ጸሎተ ሐሙስ ዕለት ጥቂት ጉዳዮችን ከቅዱስ ወንጌል አንጻር የምንዳስስ የምንማማር ይሆናል። የሚያስተምረን አምላካችን እግዚአብሔር ነው። ለአበው ቀደምት፣ ለነቢያት፣ ለሐዋርያት፣ ለሊቃውንተ ቤተ ክርስቲያን ሁሉ ምስጢር ጥበቡን የገለጠ ለእኛም ይግለጥልን። በዚህ ዕለት ወይም ከሰሙነ ሕማማት ዕለታት መካከል አንዱ በሆነው በሐሙስ ዕለት ልዩ ልዩ ስያሜዎች አሉ። እነዛ ስያሜዎች ከቅዱስ ወንጌል አንጻር ቅድስት ቤተ ክርስቲያን ሰይማ እንደምትገለገልባቸው እንመለከታለን። ይህ ዕለት ምሴተ ሐሙስ ይባላል። ሕጽበተ እግር ይባላል። የምስጢር ቀን ይባላል። የአዲስ ኪዳን ሐሙስ ይባላል። ጸሎተ ሐሙስ ይባላል። ሌሎችም ብዙ ስያሜዎች አሉት። ከስያሜዎቹ መካከል አሁን የዘረዘርኳቸውን ስያሜዎች በተመለከተ ከትምህርት ከምስጢር አንጻር እንማማርባቸዋለን ማለት ነው። ይህ ቀን ለምንድን ነው ምሴተ ሐሙስ የተባለው ከተባለ የማቴዎስ ወንጌል ምዕራፍ 26 ከቁጥር 17 ጀምሮ ያለውን ምንባብ ማንበብ ወይም መመልከት ያስፈልጋል። በቂጣው በዓል በመጀመሪያ ቀን ደቀ መዛሙርቱ ወደ ጌታችን ኢየሱስ ቀርበው ፋሲካን ትበላ ዘንድ ወዴት ልናሰናዳልህ ትወዳለህ አሉት ይላል። እንግዲህ ፋሲካ የሚባለው ወይም ደግሞ የፋሲካ በዓል በእስራኤል ከሚታወቁ ዋና ዋና በዓላት መካከል አንዱ ነው። እግዚአብሔር በጸናች እጅ በተዘረጋችም ክንድ በ9 መቅሰፍት፣ በ10ኛ ሞተ በኩር፣ በ11ኛ ስጥመተ ባህር እስራኤላውያንን ከጠላቶቻቸው ከግብፃውያን እጅ ያወጣበት ቀን ወይም የማለፍ ቀን ተብሎ የሚከበር የሚዘከር ነው። በቤተ አይሁድ በእስራኤል ዘንድ የታወቀ ነው። ስለዚህ ጌታችን ኢየሱስ ክርስቶስ ደግሞ ሕግን እየፈጸመ ነው ያደገው የመጣውም። ሕግ ሲባል እሱ አምላከ ሕግ ነው፣ የሕግ አምላክ ነው። ነገር ግን ሕግ መጽሐፋዊን ሕግ ጠባያዊን ሰው እንደመሆኑ ፍጹም ሰው ሆኗል ስንል ይህንን ጭምር ነው። ፍጹም ተዋህዶን በዚህ ማሰብ አለብን። እሱ የሕግ አምላክ ሆኖ ሳለ፣ ከሕግ በላይ ሆኖ ሳለ፣ የተፈጥሮን ሕግ የመጽሐፍን ሕግ ለሰዎች ለፍጥረት የሰጠ እሱ ሆኖ ሳለ ለምን እነዚህን አከበረ፣ በሕግ ውስጥ ለምን አለፈ ቢባል ሰው መሆኑን ለማጠየቅ ነው። ሕግ መጽሐፋዊ፣ ሕግ ጠባያዊ የሚባሉ ሕግጋት አሉ። ሕግ ጠባያዊ ማለት የተፈጥሮ ሕግ ነው። መብላት፣ መጠጣት፣ ማንቀላፋት፣ መድከም፣ በየጥቂቱ ማደግ የመሳሰለው ነው። ሕግ መጽሐፋዊ ደግሞ የሚባል ራሱ እግዚአብሔር አምላክ ሕዝቡ ይመሩበት ዘንድ የሰጣቸው ሕግጋት ሙሴና ነቢያት በሙሉ ሕግ መጽሐፋዊ ተብለው ይታወቃሉ ማለት ነው። ስለዚህ በሙሴ በነቢያት ያናገረውን ያዘዘውን ሕግጋት ራሱ ፈጽሞ ፈጻሚ ሕግ ሆኖ አሳይቶናል። ሕግጋቱንም ደግሞ በአዲስ ኪዳን ፍጹም አድርጓቸዋል ማለት ነው። ስለዚህ የፋሲካን በዓል እንዲያከብሩ የተናገረ አምላክ ራሱ የፋሲካን በዓል ሲፈጽም እንመለከተዋለን። የቃል ብቻ አይደለ፣ የተግባር መምህር ነው አምላካችን መምህረ ትሕትና ኢየሱስ ክርስቶስ። ስለዚህ ፋሲካን ወዴት ልናሰናዳልህ ትወዳለህ ባሉት ጊዜ እርሱም ወደ ከተማ ከእገሌ ዘንድ ሄዳችሁ መምህር ጊዜ ቀርቧል፣ ከደቀ መዛሙርቴ ጋር ከአንተ ዘንድ ፋሲካን አድርጋለሁ ይላል በሉት አለ። ደቀ መዛሙርቱም ጌታችን ኢየሱስ እንዳዛቸው አደረጉ፣ ፋሲካንም አሰናዱ ይላል። እንግዲህ የፋሲካው በዓል የሚከበርበት የራሱ የሆነ ስርዓት አለ። ፋሲካን አሰናዱ፣ ማዕዱን አሰናዱ። ቁጥር 20 ላይ እንዲህ ይላል። አሁን ምሴተ ሐሙስ የተባለበትን ምስጢር ነው። ቁጥር 20 የማቴዎስ ወንጌል ምዕራፍ 26 ቁጥር 20 ላይ በመሸም ጊዜ ከ12ቱ ደቀ መዛሙርቱ ጋር በማዕድ ተቀመጠ። ምን ባለ ጊዜ ነው ያለው? በመሸም ጊዜ። ስለዚህ ምሴተ ሐሙስ ማለት የሐሙስ ምሽት ነው። ፋሲካን የተመገበባት፣ ምስጢርን ያዘጋጀበት፣ ምስጢርን የፈጸመበት፣ ድጋሚ ደግሞ ጸሎትን ያስተማረባት ይቺ ምሽት ስለሆነች ምሴተ ሐሙስ ትባላለች ነው። በመሸም ጊዜ ከ12ቱ ደቀ መዛሙርቱ ጋር በማዕድ ተቀመጠ። ሲበሉም እውነት እውነት እላችኋለሁ ከእናንተ አንዱ እኔን አሳልፎ ይሰጣል አለ። እጅግም አዝነው እያንዳንዱ ጌታ ሆይ እኔ ሆንን ይሉት ጀመር። እርሱም መልሶ ከእኔ ጋር እጁን በወጭቱ ያጠለቀ እኔን አሳልፎ የሚሰጥ እርሱ ነው። የሰው ልጅስ ስለ እርሱ እንደተጻፈ ይሄዳል። የሰው ልጅ ያለ ራሱን ነው። ወልደ ማርያም ነውና የድንግል ማርያም ልጅ ስለሆነ የሰው ልጅ ብሎ ስለ ራሱ ነው የሚናገረው። የሰው ልጅ ስለ እርሱ እንደተጻፈ ይሄዳል። ነገር ግን የሰው ልጅ አልፎ ለሚሰጥበት ለዚያ ሰው ወዮለት፣ ያ ሰው ባልተወለደ ይሻለው ነበር አለ። አሳልፎ የሚሰጠው ይሁዳም መልሶ መምህር ሆይ እኔ ሆንን አለ። አንተ አልክ አለው። ይሄ ሰውሮ መናገር ነው። በጣም የሚገርም ነው። ሌሎቹ እኔ ሆንን እኔ ሆንን ሲሉ አሳልፎ የሚሰጠው ይሁዳ እያወቀ በልቡ የመከረውን ከአይሁድ ጋር የተመካከረውን ነገር ልቡ እያወቀ ይታወቅብኛል ተለይቼ ብቀር፣ ሌሎች ደቀ መዛሙርት እኔ ሆንን እኔ ሆንን ብለው በትህትና ሲናገሩ ተለይቼ ብቀር ይታወቅብኛል ብሎ እኔ ሆንን አለው። አዎ አንተን አሳልፈ ምሰጠኝ የሚል ቃል ጌታ አልተናገረውም። አንተ አልክ ብሎ ሰውሮ ተናግሯል። ጌታችን ይህን ያክል የፍቅር ጌታ የፍቅር አምላክ መሆኑን የታወቀበት ነው። ስለዚህ እቺ ምሴተ ሐሙስ የምትለው የሐሙስ ምሽት የምትለው ብዙ ነገር ያላት ናት። ጌታችን ኢየሱስ ክርስቶስ የተወለደው በምሽት ነው። የተጠመቀው በምሽት ነው። ከሙታን ተለይቶ የተነሳው በምሽት በማታ ብርሃን በሌለበት ወቅት በሌሊት ነው። ዳግመኛ የሚመጣው ደግሞ በእኩለ ሌሊት ነው። የቤተ ክርስቲያናችን አገልግሎቶች ለምሳሌ እንደ ማህሌት፣ እንደ ሰዓታት፣ እንደ ኪዳን ያሉ በሌሊት ብርሃን በሌለበት ጊዜ በምሽት የሚፈጸሙት ከዚህ ጉዳይ አንጻር ነው። ኒቆዲሞስም ሄዶ ከጌታ እግር ስር ቁጭ ብሎ ይማር የነበረው በሌሊት ነው። ስለዚህ ምሽት ወይም ጨለማ በጥንተ ፍጥረቱም ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ከአብ ከመንፈስ ቅዱስ ጋር በዕለተ እሑድ ከፈጠራቸው 8 ፍጥረታት መካከል አንዱ ጨለማ ነው። ይህ ጨለማ የጌታችንን ህቡዕነት ምስጢራዊነት የሚያሳይ ነው። በጨለማ ያለ ነገር እንደማይታወቅ ሁሉ የሥላሴ ምስጢር የእግዚአብሔር ነገር የመንፈስ ቅዱስ ነገርም አይታወቅምና ነው። ስለዚህ እቺ ምሴተ ሐሙስ ስንል ውስጧ ብዙ ነገር ያላት ናት። ምሴተ ሐሙስ የተባለበት ጊዜ በሐሙስ ምሽት ለጌታ ፋሲካን ያሰናዱበትና ከዚህ ቀጥሎ የምናያቸውም ጉዳዮች ሚስጥራት የተፈጸሙበት ስለሆነ ነው። ሌላው ደግሞ ሕጽበተ እግር ይባላል። ሕጽበተ እግር የተባለበት ምክንያት ይህ ምሽት ጌታችን መድኃኒታችን ኢየሱስ ክርስቶስ በትህትና ዝቅ ብሎ የሐዋርያቱን እግር ያጠበበት ዕለት ነው። ተመልከቱ፣ በትህትና ዝቅ ብሎ የሐዋርያትን እግር እንግዲህ ከሰውነታችን መካከል በጣም ትሁቱን ስፍራ ወይም ዝቅተኛውን ስፍራ የያዘው እግራችን ነው። ዝቅ ብሎ መምህረ ትሕትና ስለሆነ እግራቸውን አጠበ። እሱ ጌታ ሆኖ የሎሌዎቹን እግር፣ እሱ መምህር ሆኖ የተማሪዎቹን የደቀ መዛሙርቱን እግር አጠበ። ያደረግኩላችሁን ታስተውላላችሁን ያላቸው። አስቀድሞ ሊያጥባቸው ሲጀምር ቅዱስ ጴጥሮስ ጌታ ሆይ አንተማ እኔን ፈጽሞ አታጥበኝም አለው። ከብዶት ነው፣ እውነት ነው። እስቲ ያስቡት አምላካችን ኢየሱስ ክርስቶስ እና ደቀ መዛሙርቱን ትህትናቸውን አስቡ። የእሱ ልዕልና ደግሞ አስቡ። እሱ ፈጣሪ፣ እነሱ ፍጥረት፣ እሱ ጌታ፣ እነርሱ ሎሌ፣ እርሱ መምህር፣ እነሱ ተማሪዎች ናቸው። ቅዱስ ጴጥሮስ በጣም ነው የጨነቀው ሲታጠብ፣ ጌታ ሆይ አንተ ፈጽሞ እኔን አታጥበኝም አለው። እንግዲያውስ እማላጥብ ከሆነ ከእኔ ጋር እድል የለህም ብሎ መለሰለት። ጌታ ሆይ ከአንተ ጋርም እድል የማይኖረኝ ከሆነ አይደለም እግሬን ራሴንም መላ አካላቴንም ጭምር እጠበኝ አለው። የታጠበ እግሩን ከመታጠብ በቀር ሌላ አያስፈልገውም። ሁለንተናው ንጹሕ ነው። ሁላችሁ ንጹሐን ናችሁ፣ ነገር ግን ሁላችሁ አይደላችሁም። ማለት የታጠባችሁ ሁላችሁ ንጹሐን ናችሁ፣ ከእናንተ መካከል ግን ንጹሕ ያልሆነ አለ ብሎ ጌታችን በዮሐንስ ወንጌል ምዕራፍ 13 ላይ ተናግሯል። ያሲዘው ያለውን ሊያሲዘው የተዘጋጀውን ይሁዳ ማን አሳልፎ እንደሚሰጠው ያውቅ ነበርና ይላል። ስለዚህ ይሄ አምላክነቱን ነው የሚያሳየው። ማን አሳልፎ እንደሚሰጠው ማወቁ ማንም ሳይነግረው አምላክነቱን ያሳያል። ስለዚህ ሕጽበተ እግር የተባለው ይህ ነው። እኔ መምህርና ጌታ ትሉኛላችሁ ነኝና መልካም ብላችኋል። እዚህ ጋር ነጥብ ማድረግ የሚያስፈልገው ነገር ጌታችን ኢየሱስ ክርስቶስ በገዛ አንደበቱ አምላክነቱን ጌትነቱን የተናገረበት ቦታ የለም የሚሉ ሰዎች አሉ። እንደው ሌሎቹ አምላክ አሉት እንጂ ሐዋርያቱ አምላክ ብለው ተቀበሉት እንጂ ተታለው ሎቱ ስብሐት። እኛም እግዚአብሔር ነው አልን እንጂ አምላክ ነው አልን እንጂ ክርስቲያኖች ተታለሉ እንጂ እሱ ራሱ በገዛ አንደበቱ እኔ እግዚአብሔር ነኝ አምላክ ነኝ ብሎ የተናገረበት አንድም ስፍራ የለም የሚሉ አሳዛኝ ሰዎች አሉ። ወንጌሉን ካለመመልከት አንጻር ወይም ደግሞ ተመልክተው እንዳላየ ለማለፍ ከሚደረግ ጥረት አንጻር ነው። ይኸው በዮሐንስ ወንጌል ምዕራፍ 13 ላይ እኔን ጌታና መምህር ትሉኛላችሁ ነኝና አለ። ነኝና ምን ማለት ነው? መምህር ነኝ ጌታ ነኝና መልካም ብላችኋል። እኔ መምህራችሁ ስሆን ጌታችሁ ስሆን ዝቅ ብዬ እግራችሁን ካጠብኳችሁ እናንተም እርስ በእርሳችሁ ልትተጣጠቡ ይገባችኋል ብሎ የአርአያነት ስራውን በማቴዎስ ወንጌል ምዕራፍ 11 ቁጥር 29 ላይ ከእኔ ተማሩ እኔ የዋህ በልቤም ትሑት ነኝ ብሎ የተናገረ ጌታ በልቡ የዋህነት በልቡ ትሕትና ዝቅ ብሎ እግራቸውን አጥቧቸዋል። ድጋሚም ይህንን ለአርአያነት ገቢሩን አስቀድሞ ነቢቡን አስከተለላቸው። እዚህ ጋር ምን ማለት ነው? መጀመሪያ ስራውን ፈጸመ። ከዛ በኋላ በቃሉ ይህን ያደረግኩት ለእናንተ አርአያ ቤዛ ለመሆን ነው፣ እርስ በርሳችሁ እግራችሁን ተጣጠቡ ነው። ለፍጻሜው ግን ትሕትናን ገንዘብ አድርጉ፣ ራሳችሁን ዝቅ አድርጉ ብሎ መምህረ ትሕትና ኢየሱስ ክርስቶስ ይህንን አስተምሯል። ስለዚህ ሕጽበተ እግር ይባላል ነው። ሶስተኛው የምስጢር ቀን ይባላል። የምስጢር ቀን የተባለበት ምክንያት የምስጢራት ሁሉ ቁንጮ፣ የምስጢራት ሁሉ አክሊል፣ የሺ ፍልጥ ማሰሪያው ልጥ እንዲሉ አበው ሁሉም ምስጢራት የሚታሰሩበት ምስጢር ቅዱስ ቁርባን የተፈጸመበት ነው። እንግዲህ ከአምስቱ አዕማደ ምስጢራትም ከሌሎቹ ምስጢራተ ቤተ ክርስቲያንም አንዱ የሆነው ዋናው ምስጢረ ቁርባን ነው። ሰው በስርዓተ ቁርባን ይጋባል፣ የጋብቻ ምስጢር ይፈጽማል። ተክሊል ቢፈጸም ማሰሪያው ምስጢረ ቁርባን ነው። ቢጠመቅ በቅብአ ሜሮን ቢከብር ሰው ማሰሪያው ምስጢረ ቁርባን ነው። ንስሐ ብንገባ ማሰሪያው ምስጢረ ቁርባን ነው። ክህነት የሚፈጸመው በምስጢረ ቁርባን ነው። ዲያቆናት፣ ካህናት በጳጳሳት ሲሾሙ በምስጢረ ቁርባን ነው የሚታሰረው። ስለዚህ ይሄ ምስጢረ ቁርባን የሚስጢራት ሁሉ ቁንጮ ነው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ ስጋዬን ያልበላ ደሜን ያልጠጣ ደግሞ የዘላለም ሕይወት የለውም ብሎ በትምህርት በዮሐንስ ወንጌል ምዕራፍ 6 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ አስተምሯል። እዚህ ጋር ደግሞ በተግባር የፈጸመበት ነው። ለዓለም ሁሉ በዕለተ ዓርብ የሚቆርሰውን ስጋውን የሚያፈሰው ደሙን በዕለተ ሐሙስ የፈጸመበት ቀን ስለሆነ ነው። እንዲህ ይላል የማቴዎስ ወንጌል ምዕራፍ 26 ከቁጥር 26 ጀምሮ። ሲበሉ ማለት የፋሲካውን ራት በሉ። ያ የፋሲካውን ራት ከበሉ በኋላ ነው ወደ አዲስ ኪዳኑ ምስጢር የመጣው። ለምን ከተባለ በዛ የብሉይ ኪዳኑ እስራኤላውያን ከግብፃውያን እጅ በአምላካቸው እግዚአብሔር ስልጣን እንደወጡ የሚታይበት ነው። ይሄ ደግሞ የአዲስ ኪዳኑ ምስጢር ነው። እነሱ ከግብፅ ወደ ተስፋይቱ ምድር እንደተሸጋገሩ እግዚአብሔር በሙሴ እጅ ባህሩን ከፍሎ እንዳሻገራቸው ሁሉ ከሞት ወደ ሕይወት፣ ከጊዜያዊ ወደ ዘላለማዊው፣ ከምድራዊ ወደ ሰማያዊ የምንሻገርበት የአዲስ ኪዳኑ አማናዊ ምስጢር ምስጢረ ቁርባን ነው ለማለት ከፋሲካው በኋላ ይህንን አደረገ። ቁጥር 26 ላይ ሲበሉም ጌታችን ኢየሱስ እንጀራን አንስቶ ባረከ። ተመልከቱ፣ ባረከ፣ አመሰገነ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ስጋዬ ነው አለ። ይህ የስጋዬ መታሰቢያ ነው አላለም። ልብ በሉ ክርስቲያኖች፣ አንዳንድ ሰዎች ለመታሰቢያ እናደርገዋለን እንጂ እውነተኛ የክርስቶስ ስጋ አይደለም ይላሉ። ጌታችን ግን ምን አለ? እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ስጋዬ ነው አለ እንጂ የስጋዬ መታሰቢያ ነው አላለም። ይህ ስጋዬ ነው ሲል በአምላካዊ ስልጣኑ ያንን እንጀራ ወደ ራሱ ስጋ ለውጦታል ማለት ነው። ጽዋንም አንስቶ አመስግኖም ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ፣ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው አለ። ስለዚህ ሚስጥረ ቁርባንን የመሰረተበት ዕለት ስለሆነ ለምንድን ነው ምስጢር የተባለው ቢባል ህብስቱ ወደ ስጋ አምላክ ወደ አምላክ ስጋ፣ ደሙ ደግሞ ወደ ደመ አምላክ ወደ ክርስቶስ ደምነት ሲለወጥ የሚታይ አይደለም። አንድ ሁለተኛ ደግሞ በሚታይ አገልግሎት የማይታይ ጸጋ ስለሚገኝበት ነው። ወደ ካህናቱ ቀርበን ቅዳሴን አስቀድሰን ቅዱስ ቁርባንን ስንቀበል የሚታይ የክህነት አገልግሎት አለ። እዛ ጋር ካህኑ በእጁ ስጋውን ይዞ ዲያቆኑ ደግሞ በእርፈ መስቀል ቅዱስ ደሙን ያቀብለናል፣ እንቀበላለን። ከዛ በኋላ ግን ገብቶ ስራ ሲሰራ ጸጋ ሲያሰጥ በዓይን የማይታይ በመሆኑ ነው። ይህ ብቻ አይደለም፣ ምስጢሩን በከፊል እናውቀዋለን እንጂ የማናውቀው ነገር አለ። ለዚህ ነው በአንደኛ ቆሮንቶስ መልእክቱ ምዕራፍ 13 ከቁጥር 12 ጀምሮ ብርሃነ ዓለም ቅዱስ ጳውሎስ ዛሬ በድንግዝግዝ እንደምናይነን ይላል። በድንግዝግዝ ከእውቀት ከፍለን እናውቃለን፣ ኋላ ግን በግልጥ እናውቃለን የሚልበት ቦታ አለ። ስለዚህ የትኛውም ምስጢራተ ቤተ ክርስቲያን ላመኑት የተገለጠ ላላመኑት የተሸሸገ ስለሆነ ወንጌላችን ምንም እንኳን የተከደነ ቢሆን የተከደነባቸው ለሚጠፉት ነው ላላመኑት ነው ተብሎ እንደተነገረ ለነሱ በመሸሸጉ ሚስጥር እንለዋለን። ድጋሚ ደግሞ በሚታይ አገልግሎት የማይታይ ህቡዕ ስውር ጸጋ ስለሚያሰጥ ነው። ሶስተኛ ደግሞ ህብስቱ ስጋ አምላክ ወይኑም ደም አምላክ ሲሆን ስለማይታይ ነው። አራተኛው ላመንነው ለእኛ ቢገለጥ እንኳን መገለጡ በከፊል ነው። ከእውቀት ከፍለን ስለምናውቅ ማለት ነው። የተወሰነውን እናውቃለን፣ አብዛኛውን ግን በልበ ሥላሴ የሚኖር ስለሆነ ሚስጥር ይባላል። ስለዚህ ይሄ የቅዱስ ቁርባን ሚስጥር የተመሰረተበት ዕለት ስለሆነ የሚስጥር ቀን ተብሎ ይታወቃል። ሌላው የአዲስ ኪዳን ሐሙስ ነው። ከሚስጥር ቀን ጋር ተያይዞ የሚታይ ነው። ዕለተ ሐሙስ የሚስጥር ቀን ከመባሉ ጋር ተያይዞ የሚታየው የአዲስ ኪዳን ሐሙስ መሆኑ ነው። ለምን? ቁጥር 28 ላይ የማቴዎስ ወንጌል ምዕራፍ 26 ቁጥር 28 ላይ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው ይልና ነገር ግን እላችኋለሁ በአባቴ መንግስት ከእናንተ ጋር ከዚህ ከወይን ፍሬ አዲሱን እስከምጠጣበት እስከዚያ ቀን ድረስ ከዛሬ ጀምሮ አልጠጣውም ይላል። የፈለግኩት እቺ የአዲስ ኪዳን ደሜ ይህ ነው የሚለውን ነው። የአዲስ ኪዳን ደሜ ለምንድን ነው የአዲስ ኪዳን የተባለው? አዲስ ውል፣ አዲስ ስምምነት ስላለ። እንግዲህ ኪዳን ሲባል ኪዳን ሰጪ አለ። ተመልከቱ፣ ኪዳን ሰጪ ውል የሚሰጥ አለ፣ ስምምነት የሚያደርግ አካል የላይኛው አካል እግዚአብሔር ማለት ነው። ኪዳን ተቀባይ አለ፣ የኪዳን ምልክት አለ፣ ራሱ ደግሞ ኪዳኑ አለ። ለምሳሌ አዳም አባታችን እናታችን ደግሞ ሔዋን ከገነት ከመባረራቸው አስቀድሞ እግዚአብሔር ኪዳንን ሰጥቷቸዋል። ከሁሉ ትበላላችሁ ከዚህ ግን አትበሉም ብሏቸዋል። ዕፀ በለስን ከልክሏቸዋል። ስለዚህ በበላችሁ ቀን ግን ሞትን ትሞታላችሁ፣ ካልበላችሁ በሕይወት ትኖራላችሁ፣ ከበላችሁ ሞትን ትሞታላችሁ ተብሏል። ኪዳኑ ምንድን ነው? ካልበላችሁ በሕይወት ትኖራላችሁ፣ ከበላችሁ ሞትን ትሞታላችሁ የሚለው ኪዳኑ ነው፣ ውሉ ነው፣ ቃሉ ነው። ኪዳን ሰጪው እግዚአብሔር ነው። የኪዳኑ ምልክት ዕፀ በለሲቱ ናት። ኪዳን ተቀባዮች ደግሞ አዳምና ሔዋን ናቸው ማለት ነው። ለሕዝበ እስራኤልም እንደዛው ነው። ሕዝቡ ሕጉን ቢጠብቅ በሕይወት እንደሚኖር በረከት እንደሚጨመርለት፣ ደግሞ የእግዚአብሔርን ሕግ ቢተላለፍ ደግሞ መቅሰፍት እንደሚያገኘው በትንቢተ ኢሳይያስ ምዕራፍ 1 ላይ እሺ ብትሉ ብትታዘዙ የምድርን በረከት ትበላላችሁ፣ እምቢ ብትሉ ብታመጹ ግን ሰይፍ ይበላችኋል። ተመልከቱ፣ ይሄን ኪዳን የገባው ማን ነው? እግዚአብሔር ነው። እሺ ብትሉ ብትታዘዙ የሚለው ቃል ኪዳኑ ነው። ኪዳን ሰጪ እግዚአብሔር ነው። ኪዳኑን ደግሞ ተቀባዮች እስራኤላውያን ናቸው ማለት ነው። ሕግ ተሰጥቷል። ሕጉን ቢጠብቁ አስርቱ ትእዛዛት ቢጠብቁ እግዚአብሔር በሕይወት እንደሚያኖራቸው በበረከት ላይ በረከት እንደሚጨምርላቸው፣ ቢያፈርሱ ደግሞ ቅጣት እንደሚያገኛቸው ሕግ አለ፣ ውል አለ፣ ኪዳን አለ፣ ስምምነት አለ ማለት ነው። ምኑ ነው ኪዳኑ የሚባለው? አስርቱ ትእዛዛት። ኪዳን ሰጪ እግዚአብሔር፣ ኪዳን ተቀባይ እስራኤላውያን። አሁን ግን ይሄ አዲስ ኪዳን ነው። ያ ብሉይ ኪዳን ነው ያረጀ። ይሄ ግን አዲስ ኪዳን ነው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው የሚል ኪዳን ቃል ተገብቶልናል ማለት ነው። ኪዳኑን የሰጠን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ኪዳኑን ተቀባዮች እኛ ነን። የኪዳኑ ምልክት ደግሞ ቅዱስ ስጋውና ክቡር ደሙ ነው ማለት። ለዚህ ነው የአዲስ ኪዳን ሐሙስ የተባለው። አዲሱ ኪዳን በቅዱስ ስጋውና በክቡር ደሙ የተመሰረተልን ቃል የተገባልን ስለሆነ። ሌላው ደግሞ ጸሎተ ሐሙስ ይባላል። ጸሎተ ሐሙስ የተባለበት ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ ስርዓተ ጸሎትን ያስተማረበት ስለሆነ ነው። ይህን ከቁጥር 36 ጀምሮ ያለው ምንባብ ያሳየናል። በዚያን ጊዜ ጌታችን ኢየሱስ ከእነርሱ ጋር ጌቴሴማኒ ወደምትባል ስፍራ መጣ። ደቀ መዛሙርቱንም ወዲያ ሄጄ ስጸልይ ሳለ በዚህ ተቀመጡ አላቸው። ጴጥሮስንም ሁለቱንም የዘብዴዎስን ልጆች ማለት ቅዱስ ዮሐንስንና ቅዱስ ያዕቆብን ማለት ነው ወስዶ ሊያዝን ሊተክዝም ጀመር። ምን ሊል? ሊያዝን ሊተክዝም ጀመር። እቺ ራሱ በጣም ወሳኝ ነገር ናት። ሊያዝን ሊተክዝ የጀመረው ለምንድን ነው ከተባለ ለአጽድቆተ ትስብእት ነው። ሰው ሆኗልና ሊያዝ ስለሆነ አዘነ፣ ተከዘ። ሰው ሲያዝ ሊያዝ ሲል እንደሚገደል እያወቀ ፍርድ እንደሚጠብቀው እያወቀ ሰው አያዝንም? ያዝናል፣ ይተክዛል። ጌታችን ደግሞ ፍጹም ሰው መሆኑን ለማጠየቅ አዘነ፣ ተከዘ። የሰኞ ውዳሴ ማርያማችን ምንድን ነው የሚለው? ጌታ ልቡ ያዘነና የተከዘ አዳምን ነፃ ያወጣውና ወደ ቀደመ ቦታው የመልሰው ዘንድ ወደደ የሚለውን ትርጓሜው ሲያትት ምን ይላል? ጌታ ራሱ ያዘነ የተከዘ ሆኖ አዳም አዘነ ተከዘ። እግዚአብሔርን ያህል ጌታ እንዴት አሳዝናለሁ! ይህን ሁሉ ክብር፣ ይህን ሁሉ ማዕረግ፣ ይህን ሁሉ ደስታ፣ ይህን ሁሉ ነገር አድርጎልኝ እንዴት እበድለዋለሁ? እንዴት የእሱን ቃል ትቼ የሰይጣንን ቃል እፈጽማለሁ ብሎ አዘነ፣ ተከዘ። አዳም ቢያዝን ቢተክዝ ለአዳም ካሳ ለመሆን የመጣ ሁለተኛው አዳም ዳግማዊ አዳም ኢየሱስ ክርስቶስ ራሱ ያዘነ የተከዘ ሆኖ የአዳምን ሐዘን አዝኖ አዳምን ከሐዘን ወደ ደስታ መለሰው ነው። ስለዚህ ለአዳም ሊክስ እንደመጣ ያሳያል። ሊያዝን ሊተክዝም ጀመር። ማን? ዳግማዊ አዳም ኢየሱስ ክርስቶስ። ለምን? ቀዳማዊ አዳም ኢየሱስ ክርስቶስ አዝኗል ተክዟልና ነው። ነፍሴ እስከ ሞት ድረስ እጅግ አዘነች፣ በዚህ ቆዩ ከኔም ጋር ትጉ አላቸው። ጥቂትም ወደፊት እልፍ ብሎ በፊቱ ወደቀና ሲጸልይ አባቴ ቢቻልስ ይቺ ጽዋ ከእኔ ትለፍ፣ ነገር ግን አንተ እንደምትወድ ይሁን እንጂ እኔ እንደምወድ አይሁን አለ። በፈቃድ አንድ ናቸው እግዚአብሔር ወልድና እግዚአብሔር አብ። መድኃኒታችን ኢየሱስ ክርስቶስ ከአባቱ ጋር በፈቃድ አንድ ነው። ነገር ግን እኔ እንደምወድ ሳይሆን አንተ እንደምትወድ ይሁን ያለበት ምክንያት እኔ ካንተ የሚለይ ውድ ካንተ የሚለይ ፈቃድ የለኝም ሲል አንደኛ፣ ሁለተኛ ደግሞ እናንተም እንደ ፈቃድ አንተ እንደምትወድ እያላችሁ ጸልዩ ብሎ ጸሎትን ለማስተማር አቡነ ዘበሰማያት አባታችን ሆይ ስንጸልይ ፈቃድ በሰማይ እንደሆነች እንዲሁ በምድር ትሁን እንላለን። ስለዚህ የአንተ ፈቃድ ይሁን እንጂ የእኛ ፈቃድ አይሁን ነው። ፈቃድ በሰማይ እንደሆነች መላእክት በሰማያት ቅዱስ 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 ብለው አመስግነው ክብርህን ተሳትፈው እንዲኖሩ ፈቃድ እንደሆነ እኛም ደግሞ በምድር ያለን ደቂቀ አዳም እንደዚያው እንድናመሰግን ፈቃድ ይሁንልን። ያንተ ፈቃድ ይሁን፣ የእኛ ፈቃድ ግን አይሁን። ፈቃደ ነፍሳችን ይሁን፣ ከአንተ ጋር የምትስማማ ፈቃደ ነፍሳችን ትሁን እንጂ ከሰይጣን ጋር የሚስማማ ፈቃደ ስጋችን አይሁን የሚል ምስጢር ያለው ነው። ይሄን ለማስተማር ነው እንጂ በፈቃድ አንድ ሳይሆኑ ቀርተው አይደለም። እናንተም ብትወድ እያላችሁ ጸልዩ ነው ዞሮ ዞሮ ሚስጥሩ። ይህቺ ጽዋ ከኔ ትለፍ ማለት ነው። ጽዋ ያላት ሞቱን ነው። ስለዚህ እኔ የምጠጣትን ጽዋ ትጠጣላችሁን ብሏቸዋል አይደለም? እዛ በማቴዎስ ወንጌል ምዕራፍ 20 ላይ እኔ የምጠጣትን ጽዋ ትጠጣላችሁን? የያዕቆብና የዮሐንስ እናት ማርያም ባውፍልያ ቀርባ ጌታ ሆይ በዙፋን በተቀመጥክ ጊዜ አንዱ ልጄን በቀኝ አንዱ ልጄን በግራ ቀኝ አዝማች ግራ አዝማች አድርገህ ሹምልኝ ስትለው በግራና በቀኝ መቀመጥ ከአባቴ ዘንድ ለተሰጣቸው ነው፣ የምትለምኑትን አታውቁም ብሎ መልሶላታል። ምክንያቱም እሱ ዙፋኑ የሚባለው ቅዱስ መስቀሉ ነው። ስለዚህ በቅዱስ መስቀሉ በተሰቀለ ጊዜ አንዱ ልጇን በቀኙ አንዱ ልጇን በግራው እንዲያሰቅልላት ነበር ልመኗ፣ ሳታውቀው ማለት ነው። እኔ የምጠጣትን ጽዋ ትጠጣላችሁን? መጠጣትንስ ትጠጣላችሁ ማለት እኔ የምሞታትን ሞት በእኔ አምናችሁ ትሞታላችሁ ብሏቸዋል። ስለዚህ ጽዋ የተባለ የጌታ ሞቱ ነው። ጽዋ በተራ እንደሚደርስ ሞትም በተራ የሚደርስ ስለሆነ ጽዋ ሞት ተብሏል ማለት ነው። ይህቺ ጽዋ ከኔ ትለፍ ማለቱ ለምንድን ነው ቢሉ ይህቺ ሞት ከኔ ወደ ምእመናን ትለፍላቸው፣ እኔ የምሞታትን ሞት እነርሱ የሚሞቱ ነው። ምን ማለት ነው? በእኔ አምነው በንጽህና በቅድስና ኑረው ጌታ እንደዛ ነው የኖረ። በሕግ በትሩፋት ጸንተው ኖሮ በሃይማኖት ኑረው እነሱም ይሙቱ እንጂ በከንቱ አይሙቱ ለማለት ይህቺ ጽዋ ከእኔ ትለፍ፣ ከእኔ ለምእመናን ትለፍላቸው። ያ ደግሞ እኩዩ ሞት ማለት የገሃነመ እሳት ሞት፣ የኃጢአት ሞት ከምእመናን ሁሉ ትለፍላቸው ለማለት ጌታዬን ተናገረ። ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን ብሎ ቅዱስ ጳውሎስ ተናግሯል። ስለዚህ ጽዋ የተባለ የእርሱ ሞት የእርሱን የሚመስል ሞት የእርሱ ሞት የሚመስል ሞት ከእርሱ ወደኛ ካለፈልን የእሱን ደግሞ የሚመስል ክብር ወደኛ እንደሚተላለፍ ግልጽ መሆኑን ማወቅ ያስፈልጋል ማለት ነው። ወደ ደቀ መዛሙርቱ መጣ፣ ተኝተውም አገኛቸውና ጴጥሮስን እንዲሁም ከኔ ጋር አንዲት ሰዓት እንኳን ልትተጉ አልቻላችሁምን? ወደ ፈተና እንዳትገቡ ትጉና ጸልዩ። እስካሁን ጸሎትን ነው የሚያስተምረው በምሴተ ሐሙስ። መንፈስስ ተዘጋጅታለች፣ ስጋ ግን ደካማ ነው አለው። ደግሞም ሁለተኛ ሄዶ ጸለየና አባቴ ይህች ጽዋ ሳልጠጣት ታልፍ ዘንድ የማይቻል እንደሆነ ፈቃድ ትሁን አለ። ደግሞም መጥቶ ዓይኖቻቸው በእንቅልፍ ከብደው ነበርና ተኝተው አገኛቸው። ደግሞም ትቷቸው ሄደ። ሶስተኛም ያንኑ ቃል ደግሞ ጸለየ። ከዚያ ወዲያ ወደ ደቀ መዛሙርቱ መጥቶ እንግዲህ ተኙ እረፉም፣ እነሆ ሰዓቲቱ ቀርባለች፣ የሰው ልጅም በኃጢአተኞች እጅ አልፎ ይሰጣል። ተነሱ እንሂድ፣ እነሆ አሳልፎ የሚሰጠኝ ቀርቧል አላቸው። አያችሁ፣ አሳልፎ የሚሰጠኝ ቀርቧል። ይህንን ለሶስቱ ነው የሚላቸው፣ ለቅዱስ ጴጥሮስ፣ ለቅዱስ ዮሐንስና ለቅዱስ ያዕቆብ። የዘብዴዎስ ልጆች ብሎ የጠቀሳቸው ሁለቱን ነው፣ ዮሐንስና ያዕቆብን። ጴጥሮስን በስም ጠቅሶታል። ምን አላቸው? ተነሱ እንሂድ፣ እነሆ አሳልፎ የሚሰጠኝ ቀርቧል አላቸው። አሳልፎ የሚሰጠው ይሁዳ ነው። አስቀድሞ ነግሮታል። ምን ብሎ ነው የነገረው? እኔ አልፌ ለምሰጥበት ለዚያ ሰው ወዮለት፣ ባልተወለደ ይሻለው ነበረ፣ ከእናንተ መካከል አንዱ አሳልፎ ይሰጠኛል እያለ ደግሞ ደጋግሞ ቢናገርም ጌታችንን ግን ይሁዳ ሊሰማው አልቻለም ማለት ነው። ስለዚህ ትንቢት መነገሩ ከይሁዳ ጋር ምንም የሚያገናኘው፣ ከይሁዳ ስህተት ጋር ምንም የሚያገናኘው ጉዳይ የለም። ለዚህ ተጠያቂው ራሱ ይሁዳ ነው እንጂ ትንቢት መነገሩ አይደለም። ይህም በሚገባ ማወቅ ያስፈልጋል። እነዚህ ስያሜዎችን በሚገባ ማስተዋል፣ ትምህርት መውሰድና ከዕለቱ ረድኤት በረከትን መሳተፍ ያስፈልገናል። የምንችል በቅዱስ ቁርባን፣ የማንችል ደግሞ ቤተ ክርስቲያን ተገኝተን ስርዓቱን በመከታተል ዕለቱ እንድናከብር የአምላካችን ቅዱስ ፈቃድ ይሁንልን። ያስተማረን የመከረን ልዑለ ባሕርይ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ይቆየን። አሜን።